ጠቅላይ ሚኒስትር ዶክተር አብይ አህመድ በኦስሎ ያልታሰበ ነገር ገጥሟቸዋል። የኖቤል ሽልማትን ለመቀበል ትላንት ወደ ኦስሎ ያቀኑት ጠቅላይ ሚኒስትሩ የኖቤል ሽልማትን በመቃወም በርካታ ኤርትራውያን በኦስሎ የተቃውሞ ሰልፍ አድርገዋል። ሽልማቱን በመቃወም በመቶዎች የሚቆጠሩ ኤርትራውያን ሰልፈኞች በኖርዌይ መዲና ኦስሎ መፈክራቸውን አንግበው የወጡ ሲሆን፣ በትናንትናው ዕለት በኖርዌይ የሚኖሩ ኤርትራውያን ለጠቅላይ ሚኒስትር ዶክተር አብይ አህመድ ሽልማት ለሰጠው የኖቤል ኮሚቴ የኢትዮጵያና የኤርትራ ሰላም በሚገባ አልተረጋገጠም፣ የኖቤል ሽልማት ሊሰጣቸው አይገባም በሚል ተቃውሟቸውን ገልጸዋል። ከተለያዩ የኖርዌይና የስዊድን ከተሞች የመጡ 250 የሚጠጉ ኤርትራውያን በሰላም ስም ሳይታሰብበት ሽልማት ሊሰጥ አይገባም፣ በተግባር እንጂ የወሬ ሰላም አንቀበልም የሚሉ የተቃውሞ ድምጾችን በማሰማት ወደ መንግስታዊ ተቋማት አምርተዋል። የኤርትራ መንግስትን በተመለከተ የተለያዩ ስር ነቀል ለውጦች ሊመጡ ይገባል በሚል የሚንቀሳቀሰው በኖርዌይና አካባቢው የሚገኘው ይበቃል በሚል ስም የተደራጀው ኮሚቴ ለሶስት የመንግስት ተቋማት ደብዳቤ እንደጻፈ የኮሚቴው ሊቀመንበር ቲቲ ኃይሌ ለቢቢሲ ገልጻለች። ቲቲ እንደምትለው ለኖርዌይ መንግስት በአካል፣ ለኖቤል ኮሚቴ በአድራሻ እንዲሁም ለጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ በኢሜይል ያላቸውን ተቃውሞ አድርሰዋል። የይበቃል ኮሚቴ ጸሐፊ ይብራህ ዘውደ ምንም እንኳን ኤርትራና ኢትዮጵያ የሰላም ስምምነት ቢፈራረሙም መሬት ላይ ያለው እውነታ ሲታይ ወደ ተግባር የተሸጋገረ ነገር እንደሌለ ተናግሯል። የኤርትራ ሕዝብ የጠበቀውንና የተመኘውን ለውጥ እንዳልመጣ በመግለጽ በሁለቱም ሀገራት የሰላም ስምምነት አማካኝነት የተሰጠው የኖቤል ሽልማት ፍትሐዊ እንዳልሆነ አክለው ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ በሁለቱ ሀገራት መካከል ለ2 አስርተ ዓመታት ተቋርጦ የነበረው የስልክ የበረራ መስመሮች መጀመራቸው የሚታወቅ ነው። ለአጭር ጊዜ ቢሆንም የተዘጉ ድንበሮች ተከፍተው የተለያዩ የተነፋፈቁ ህዝቦች መገናኘታቸውን ብዙዎች በበጎነት የሚያዩአቸው ተግባሮች መሆናቸውን ገልጸዋል። ይሁን እንጂ እነዚህ መልካም ጅማሮች እንዳሉ ሆነው በሁለቱ ሀገራት መካከል በተጨባጭ የመጣ ሰላም አለመኖሩን ዓለም አቀፉ ማህበረሰብ ሊገነዘብ እንደሚገባ ተቃዋሚዎቹ ይናገራሉ። ጠቅላይ ሚኒስትሩ ምንም እንኳን ጅማሮቻቸው መበረታታት ቢገባቸውም ሽልማቱ የሁለቱ አገራት መሬት ላይ ያለውን እውነታ የሚያንጸባርቅ እንዳልሆነ ተቃዋሚዎቹ ይናገራሉ። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ የዓለም የሰላም ኖቤል ሽልማታቸውን ዛሬ ኦስሎ ኖርዌይ ውስጥ ይረከባሉ። ሽልማቱን ለመረከብ ትናንት ኦስሎ የገቡት ጠቅላይ ሚኒስትሩ ከኖቤል ኮሚቴ አባላት ጋር ተገናኝተዋል። ዛሬ ሽልማታቸውን ሲቀበሉ ግን ከጋዜጠኞች ጥያቄዎችን በሚቀበሉባቸው የቃለ መጠይቅ መርሃ ግብሮች ላይ እንደማይሳተፉ ቀደም ሲል ገልጸዋል። ይህ ሁኔታ ግን በሽልማት ኮሚቴው ዘንድ ቅሬታን ፈጥሯል። ሆኖም ጠቅላይ ሚኒስትር ዶክተር አብይ አህመድ ኦስሎ ውስጥ የኖርዌውን ጠቅላይ ሚኒስትር ኤርና ሶልቤርግ እና ንጉስ ሃራልድ አምስተኛን ጨምሮ ከፍተኛ የሀገሪቱ ባለስልጣናት ጋር ለመወያየት ቀጠሮ እንደተያዘላቸው ተዘግቧል። እንደ ኖቤል ሽልማት ሰጪው ተቋም ጠቅላይ ሚኒስትር ዶክተር አብይ አህመድ ለዓለም የሰላም ኖቤል ሽልማት የበቁት በዋናነት ለ2 አስርተ ዓመታት የዘለቀውን የኢትዮጵያና ኤርትራ የድንበር ግዛት ይገባኛል ጦርነትና ውዝግብን በሰላም ለመፍታት ላበረከቱት አስተዋጽኦ እንደሆነ ተቋሙ አስታውቋል። እንዲሁም በምስራቅ አፍሪካ በዲፕሎማሲ ለማስተሳሰር ጥረት ማድረጋቸውን ለሽልማት ካበቋቸው ዋነኛ ነጥቦች መካከል እንደሆኑ ተቋሙ በወቅቱ ገልጿል።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።